እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ሰኑይ ብሎ ነበረና ሰሉስ አለ። የፍጥረት ሶስተኛ የምስጋና ሁለተኛ ቀን ሲል ነው። በዚያው ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። በዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ተባርኮ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሰሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ነገሩን አክሊለ ምክህነ ብሎ ያመጣዋል። በዕለተ ሰሉስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። አንድም በዚህ ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ ትመጣለች። እሱም ባጊው ባጊው እየመሰለ ያመሰግናታል።
አክሊለ ምክሕነ።
አክሊል የወዲኛው ምክሕነ የወዲያኛው ክብር ነው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው መድኃኒት የወዲያኛው ክብር ነው።
ወመሠረተ ንጽሕነ።
መሰረት የወዲኛው ንጽሕነ የወዲያኛው ክብር ነው።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን በወለደች በድንግል ማርያም ሆነልን ተደረገልን። አንድም
አክሊለ ምክሕነ።
አክሊለ ምክሕነ አለ ዳዊት ምንም መንግሥት ብታደላድል ንጉሥ ብትባል የዘውዳችን መገኛ የዘውዳችን አስገኝ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ኢያሱ ምንም መድኃኒት ብትባል የድኅነታችን ጀማሪ የድኅነታችን አስገኝ መሆን አልተቻለህም።
ወመሠረተ ንጽሕነ።
ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን ጀማሪ የንጽሕናችን አስገኝ መሆን አልተቻለህም።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል በወለደች በድንግል ማርያም ሆነልን ተደረገልን። አንድም
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ።
ወመሠረተ ንጽሕነ።
ይጸጉር ግንደ ወይለብስ ጠፈረ አኃዜ ዓለም በረሃውን ሁሉ እኁዝ ውስተ እዴሁ ተብሎ የተመሰከረለት ከእናታችን ከድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆነ።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል በወለደች በድንግል ማርያም ሆነልን ተደረገልን። ከትናንቱ ዛሬ ማርያም ብሎ ስሟን ጠራት። በእንግዳ ልማድ ነው። እንግዳ ሲመጣ ዕለቱን ስሙን ጠይቀው አይጠሩትም። ከዋለ ካደረ በኋላ ስሙን ጠይቀው በስሙ ይጠሩታል። ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ወሀብት ሆና ተሰጥታለች። ፍጻሜው ግን ለሁላችን ጸጋ ክብርን ታሰጠናለች። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ካቀናን ከደም ግባት አስተባብራ ይዛ ተገኝታለች። አንድም ማርያም ማለት መልክ ለመንግሥተ ሰማያት ማለት ነው። ምእመናንን እየመራች ገነት መንግሥተ ሰማያት ታስገባለች። አንድም ማርያም ማለት ልዕልት ማለት ነው። ሮም ራማ ማለት ልዑል ማለት እንደሆነ እሷ መትሕተ ፈጣሪ መልዕልተ ፍጡራን ናትና ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት ተላአኪተ እግዚአብሔር ወሰብእ ማለት ነው። የሰው አስራተ ጾሙን አስራተ ጸሎቱን ወደ እግዚአብሔር ከእግዚአብሔር ምሕረት ቸርነትን ለሰው የምታሰጥ ስለሆነ እንዲህ አለ። አንድም ማርያም ማለት እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ አንድም ማርያም ያለውን ፊደል ይተረጉማል። ማር ማለት በዚህ ዓለም ለሥጋ የሚጣፍጥ ሕይወት የሚሰጥ ነው። ያ ማለት በወዲያኛው ዓለም ቅዱሳን የሚመገቡት ነው። ከሁለቱ ጣፋጭን አምጥቶ ማርያም ብሎ የእመቤታችን ስም ጠራ። አንድም ማርያም የሚለው ስም ሲጠራ አጋንንት ይርዳሉ ይንቀጠቀጣሉና እንዲህ አለ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
በጎላ በተረዳ ፍጹም አምላክ ነው። አንድም ሰው የሆነው አምላክ ፍጹምነቱን፣ አዳኝነቱን፣ ፈዋሽነቱን መናገር ነው። ሐራ ሥጋ ተለውጦ መናፍቃን ተለውጦ አምላክ ሆነ ብለዋልና ያልተለወጠ በአንድነቱ በሦስትነቱ ጸንቶ የኖረ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ ወደዚህ ምድር መጥቶ የእመቤታችን ሥጋ ሲዋሃድ አለመለወጡን መናገር ነው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ወላዲተ አምላክ እንደሆነች አወቅናት ተረዳናት አለ። ማኅተመ ድንግልናዋ ሳይለወጥ ወለደችው ሲል ነው።
መንክር ኃይለ ወሊዶታ ዘኢይትነገር።
በተፈጥሮ በማይመረመር ማኅፀኗ 9 ወር ከ5 ቀን ወሰነችው። አንድም የማኅፀኗ ስራ አንክሮ ይገባል። አንድም እጹብ ድንቅ የሚሆን የማኅፀኗ ስራ አንክሮ ይገባዋል።
ሰአሊ ለነ ቅድስት።
ይህን ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። እስመ በፈቃዱ።
በእሱ ፈቃድ።
ወበሥምረተ አቡሁ።
በአባቱም ፈቃድ።
ወመንፈስ ቅዱስ።
ወበስምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስም ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ወአድኀነነ ሲል ነው። ሰው ሆኖ አድኖናልና ዘኢይትነገር ዐቢይ ውእቱ ማንሻ ነው። አንድም በእሱ ፈቃድ።
እስመ በፈቃዱ። ወበሥምረተ አቡሁ።
በባሕርይ አባቱ በእግዚአብሔር አብ ፈቃድ።
ወመንፈስ ቅዱስ።
ወበስምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስም ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና። ከዚህም መናፍቃን አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር፣ ወልድን እያዘዋለሁ ብሎ ተናግሯል። ወመጽአ በኵር በግድ በዋስነቱ መጣ ብለው ተናግረው ነበርና እነሱስ ምን ያለውን ንባብ ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይእኅዞ ለእግዚእ እግዚእ ወይቤሎ ኅልፍ እንተ ሰብዐቱ አናቅጸ ሰማይ ወረድ ከሚለው አንቀጽ ተኀበዮ የሚል አለ። ይህንንም በ11ኛው አንቀጽ እመቦ ዘይቤ ተኀበዮ እምቅድመ ይፍጥሮ ለአዳም የአምር ግብሮ ብሎ ሊቁ ረድቶባቸዋልና በሦስቱ ፈቃድ እንደመጣ ሊቁ ሲናገር እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ብሎ በዚህ ረድቷቸዋልና እንዲህ አለ።
ዐቢይ ውእቱ ስብሐተ ድንግልናኪ።
የተሰጠሽ ክብር ፍጹም ነው። ንጽሕናዋን ቅድስናዋን መናገር ነው።
ኦ ማርያም ድንግል ፍጽምት።
በነጻ ሥጋ በነጻ ነፍስ በነጻ ልቦና ፍጽምት የምትሆኝ እመቤታችን የተሰጠሽ ክብር ፍጹም ነው። አንድም ዘላለማዊ ንጉሥ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ይሆን ሰው ሲሆን የተሰጠሽ ክብር ልዕልናሽ ቅድስናሽ ዘላለማዊ ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ቢሆን አንድም ያንቺን ሥጋ ቢዋሃድ ባለሟልነትን አገኘሽ።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ከምድር እስከ ሰማይ ተተክላ የታየች መላእክት ሲወጡባት ሲወርዱባት ንጉሥ ተቀምጦባት ዙፋን ተዘርግቶባት ያዕቆብ በፍኖተ ሮዛ ያያት የወርቅ መሰላል እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ሀገር ወደ ሶርያ ሲሄድ ጊዜው መሸበት። ከመንገዱ እልፍ ብሎ ድንጋይ ተንተርሶ ተኛ። ከዚያች ከተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ ከምድር እስከ ሰማይ ደርሳ ንጉሥ ተቀምጦባት ዙፋን ተዘርግቶባት መላእክት ሲወጡባት ሲወርዱባት አይቶ አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢት ተናግሮ ዘይት አፍሶባት ይሄዳል። ይኸውም ምሳሌ ነው። ሰዋስው የእመቤታችን ያዕቆብ የጳጳሳት ንጉሥ የወልደ እግዚአብሔር ዙፋኑ የማኅተመ ድንግልናዋ ነው። መላእክት ሲወጡባት ሲወርዱባት ማየቱ የሰውን አስራተ ጾሙን አስራተ ጸሎቱን ማሳረጋቸውን መናገር ነው። እብን የተባለው የትንቢተ ነቢያት ነው። ያችን በድንጋይዋ ላይ ጸንታ እንደተገኘች እመቤታችን በትንቢተ ነቢያት ጸንታ የመኖሯ ምሳሌ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል ዘይት የቅባ ሜሮን ምሳሌ ነው። አንድም ሰዋስው የመስቀል ነው። ያዕቆብ የቀሳውስት ንጉሥ አይለወጥም። የወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት ማየቱ ጌታ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሳይሆን መላእክት አይወጡም አይወርዱም ነበረ በጎላ በተረዳ ሲል ነው። ጌታ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ከሆነ በኋላ ግን መላእክት የሰውን ጸሎት የሰውን መስዋዕቱን ለማሳረግ የሚወጡ የሚወርዱ ሆነዋልና እንዲህ አለ።
ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው ብሎ ሊቁ ተናገረ።
ሰአሊ ለነ ቅድስት።
ይህን ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ ወልደ እግዚአብሔር ነው። ታሪክ ሙሴ በኮሬብና በደብረ ሲና መካከል በጎቹን የለመለመ ሳር የጠራ ውሃ እየመገበ እያጠጣ ባለበት ሰዓት ሐመልማሉ ከነበልባሉ ነበልባሉ ከሐመልማሉ ጋር ተዋህዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው ይመለከታል። ይህንንስ ቀርቦ ሊረዱት ይገባል ብሎ ቀርበ ይጠይቆ እንዲል በጎቹን ከፈረሰ ግንብ አስገብቶ ዘግቶባቸው ይሄዳል። ለጊዜው የሰው ሀብት ናቸውና እንዳይጠፉት ነው። ፍጻሜው ግን ጥበብ በሻችሁ ጊዜ አንድ ልብ ሆናችሁ ሂዱ ለማለት ነው። ኢትፈርህ አሜሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር ወየዐጽድ እንዲል። አንድም ሙሴ የመናንያን ምሳሌ ምናኔ በምትሄዱበት ጊዜ አንድ ልብ ሆናችሁ ሂዱ ለማለት ነው። ሲሄድ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ ይለዋል። ሙሴ የምትረገጣት መሬት የተባረከች የተቀደሰች ናትና ጫማህን አውልቅ ሲለው ነው። ለጊዜው ሥርዓት አስተምሮታል። ፍጻሜው ግን የሐዲስ ኪዳን ምስጢር እንዴት እንደሆነ ሲገልጽለት ነው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ወደ ቤተ ክርስቲያን ሲገቡ ጫማን አውልቆ ልብስን ታጥቆ ትምህርተ መስቀል ተላብሶ መግባት እንዲገባ ለማጠየቅ ነው። አንድም የሥላሴ አንድነት፣ ሦስትነት፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን የምንማርባት ቤተ ጉባኤ ደብረ ሲና ናት። ወደ ቤተ ጉባኤ ሲሄዱ ጫማን አውልቆ ልብስን ታጥቆ መግባት እንዲገባ ለማጠየቅ ነው። አንድም ንጉሣችን ፈጣሪያችን እግዚአብሔር ለሙሴ ወደ ግብፅ ታዝዘህ የምትሄድባት ግብፅ ግርምት ናትና ፍርሃትን አስወግደው ሲለው ነው። አንድም ከግብፅ ስትመለስ በደብረ ሲና የምሰራልህ ሕግ አለችና ልማድህን ተው ሲለው ነው። ሐመልማሉ ያው ምሳሌ ነው። ሐመልማል የእስራኤል ነበልባል የመከራቸውን ቅዱስ ቄርሎስ እንደመሰለው ሐመልማሉ ነበልባሉን እንዳላጠፋው እስራኤልም ግብር ገብተን መከራችን እናርቅ አላሉም። ነበልባሉም ሐመልማሉን እንዳላቃጠለው እስራኤልን መከራቸው ጨርሶ አላጠፋቸውምና አንድም ሐመልማል የእመቤታችን ነበልባል የመለኮት መለኮት ከትስብእት ትስብእት ከመለኮት ጋር ተዋህዶባታል። ቅዱስ ኤፍሬም እንደመሰለው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ አላቃጠለሽምና አንቲ ውእቱ ዕፅ እመቤታችን አንቺ ነሽ።
ሰአሊ ለነ ቅድስት።
ይህን ሁሉ ካደረገ ካከናወነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ዘር ያልወደቀባት፣ ገበሬ ያልጣረባት፣ ያልጫረባት፣ ያልደከመባት ገራህተ ሰሉስ እመቤታችን አንቺ ነሽ። አንድም ገራህተ ሙሴ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ሙሴ ከባለሟልነቱ የተነሳ ፊትህን ተገለጥልኝ ይለዋል። ወአልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዲል አንድ ሰዓት እንኳ ፊቴን አይቶ መቆም የሚችል ፍጡር የለም ይለዋል። እንኪያውስ ባለሟልነቴ በምን ይታወቃል ይለዋል። ገበሬ ካልጣረባት፣ ዘር ካልወደቀባት ከደረቅ መሬት ላይ የበቀለች ስንዴ መሥዋዕት ሰውተህ በዚያ ላይ እገለጥልሃለሁ ይለዋል። ሙሴም የዋህ ነውና የሚሆን መስሎት ለጊዜው በልቦናው ሲያወጣ ሲያወርድ አድሯል። ንጉሣችን ፈጣሪያችን እግዚአብሔር ይህንን ግን የተናገረው ከልጅ ልጅህ ተወልጄ ሙቼ ተነስቼ መሥዋዕት ሁኜ በምቀርብልህ ጊዜ እዚያን ጊዜ ይገለጥልሃል ሲለው ነው። ይህም አልቀረም፣ በደብረ ታቦር ተገልጦለታል። መምህር ኤስድሮስ ግን ከግብፅ በወጣ ጊዜ 40 ዘመን የብረት መደብ ሰርቶ ያን አፈር ሞልቶ ውሃ እያጠጣ ይዞት ዙሯል ብለው ተርጉመውታል። አንድም ገራህተ አብርሃም አንቺ ነሽ። ይቺ የአብርሃም እርሻ ሁለት አይነት ግብር አላት። በውስጥ ሰው ይቀብሩባታል፣ በላይ ዘር ይዘሩባታል። ይህስ አይደለም በሀተ ካዕበትነት ያላት እልፍኝ ከአዳራሽ ናት። እመቤታችን ሁለቱን መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ ተገኝታለችና እንዲህ አለ።
ወፅአ እምኔኪ ፍሬ ሕይወት።
ወደ ወርቁ ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆነ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እያጸፈ ያደለበሽ ድልብ እመቤታችን አንቺ ነሽ። አንድም ዕብራዊ ዮሴፍ በወርቁ የተወጃጃ የገዛሽ ሳጥን እመቤታችን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም የከበረ ዕንቁ ያገኘብሽ ሳጥን እመቤታችን አንቺ ነሽ። ሐተታ ዕብራዊ ዮሴፍ ከዕለታት አንድ ቀን ወደ ገበያ ወጥቶ ሳጥን ገዝቶ ሳይከፍት ወደ ቤቱ ይዟት ይሄዳል። ከቤቱ ከደረሰ በኋላ ይከፍታታል። በውስጡ ዕንቁ አግኝቶባታል። ይኸው ምሳሌ ነው። መዝገብ ሳጥን የተባለች እመቤታችን ናት። ዕንቁ የጌታ ነውና እንዲህ አለ። ወልድ ይትሜሰል በዕንቈ ባሕርይ ሥጋ በሥጋ ወብርሃና በመለኮቱ እንዲል። አንድም
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
አረጋዊ ዮሴፍ በደመ ትሩፋቱ የተወጃጀሽ ሳጥን እመቤታችን አንቺ ነሽ። ሐተታ አረጋዊ ዮሴፍ አለ። እመቤታችን ወደ ግብፅ ስትሰደድ አብሯት ተሰዷል፣ መከራ ተቀብሏልና እንዲህ አለ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም የከበረ ዕንቁ ያገኘባት ሳጥን እመቤታችን አንቺ ነሽ።
ዘውእቱ ወልድ ዘውእቱ መድኃኒነ ኢየሱስ ክርስቶስ ተቀብረ በከርሥኪ።
ይህ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ወወለድኪዮ ውስተ ዓለም።
በዚህ ዓለም ወለድሽው።
ሰአሊ ለነ ቅድስት።
በዚህ ዓለም ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታ የምትሆኝ አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም የመላእክት ተድላ ደስታ የሚሆን ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ትንቢቱ ለመላእክት ተገልጾላቸዋል። መላእክት ለነቢያት ነግረዋቸዋል። ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። በአጭር ቁመት በጠባብ ደረት ተወስኖ አይተነው በክብር ላይ ክብር በጣዕመ ጸጋ ላይ ጣዕመ ጸጋ ተጨምሮልን ሲሉ ይህ ተደርጎላቸው ደስ ብሏቸዋልና እንዲህ አለ።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ቢሆን አንድም ያንቺን ባህሪ ባህሪ ቢያደርግ ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ ደስታ ይገባሻል።
ተፈሥሒ እስመ ረከብኪ፣ ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለም ሁሉ ተድላ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ይኩነኒ በከመ ትቤለኒ ብለሽ አምነሽ ተቀብለሽዋልና ተፈሥሒ ደስ ይበልሽ ደስታ ይገባሻል። ፍሥሐ ኩሉ ዓለም ያለውን ለእመቤታችን የሰጡ እንደሆነ መልአኩ ቅዱስ ገብርኤል ተፈሥሒ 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 ብሎ ሦስት ጊዜ አመስግኗታል። ለጌታ የሰጡ እንደሆነ ፍሥሐ ዘይከውን ለክሙ ወለኩሉ አሕዛብ ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
22ቱን ስነ ፍጥረት የፈጠረ አምላካችን ፈጣሪያችን እግዚአብሔርን የወለደች እመቤታችን እሷ ናትና ተፈሥሒ ደስ ይበልሽ ደስታ ይገባሻል ብሎ ሊቁ ያደንቃታል። ሙሴ 22ቱን ስነ ፍጥረት ተርትሮ የጻፋቸውን ቅዱስ ኤፍሬም እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ኩሉ በማለት ተናገረው። አንድም 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ በነፋስ አሳድጎ የሚመግብ ንጉሣችን ፈጣሪያችን ኢየሱስ ክርስቶስን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። ቅዱስ ኤፍሬም አምስት ጊዜ ተፈሥሒ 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 ብሎ አመሰገናት።
አምስት ጽዋትወ መከራ ደርሶብሻል ሲል ነው። አንድም ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ከአንቺ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ በአምስቱ ቅንዋት ተቸንክሯል ሲል ነው። አንድም አምስቱ አዕማደ ምስጢርን የወሰናቸው ለሰው ልጆች ያስተላለፋቸው ሕጎችን ከአንቺ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆኖ ነው ብሎ ሊቁ ያደንቃል።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
አማነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ርጉም ንስጥሮስ ሰወኪያ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ብሏት ነበርና አምላክን ለመውለድ የታመነች ናትና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ብሎ ሊቁ ያደንቃል። አንድም ወላዲተ አምላክ አለ። አምላክን ለመውለድ በቅተሽ ብትገኝ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሚገባ አለ። በባሕርየ መለኮቱ አልወለደችውም። ናኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል ቅዱስ ቄርሎስ። አንድም ድሉተ ሲል ነው። አምላክን ለመውለድ ተዘጋጅተሽ ብትገኝ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያወ መቅደሰ በመንፈስ ቅዱስ እንዲል ቅዱስ ዮሐንስ አፈወርቅ።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድነቷ አማላጇ ተስፋዋ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሔዋን ሁሉን መናገር ነው። ወድቀው ይነሱ በእጅ ተግተው ይከብሩ በልጅ እንዲሉ አንድ ባለ አእምሮ ንጉሥ ሰሎሞን ነበረ። መፍቀሬ አንስት ሆነ። ከመፍቀሬ አንስትነቱ የተነሳ ከአበው አንድነት ተለየ። እንዲህ የማይገባ ስራ ሰርቼ ከአበው አንድነት ተለየሁኝ ብሎ ቀኖና ይገባል። ቀኖናው ሲፈጸምለት ከአዳም አካል ንጽሕት ደም በሴት ስትወርድ ይመለከታል። ከሴት ስትወርድ ስትወራረድ ከኖህ ደርሳለች። ከኖህ በሴም ዕጣ ደርሳለች። ከሴም ስትወርድ ስትወራረድ ከአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በይሁዳ፣ ከይሁዳ ስትወርድ ስትወራረድ ከዳዊት ደርሳለች። ከዳዊት በአንተ፣ ከአንተ ሮብዓም ይወለዳል፣ ከሮብዓም አምላክ ወልደ አምላክ ይወለዳል እየተባለ ትንቢት ይነገር ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ ነው። እሷን የወለደ እማስንቱ ትንቢት የተነገረላት ሱባኤ አባቶቻችን ነቢያት የገቡላት በቃል ኪዳኗ በምልጃዋ ጸንተው የኖሩትን ከዚህ አግዞ እስከ ዕለተ ምጽአት ድረስ መከራ ፈተና አይደርስባቸውም ብሎ ነግሮታል። አሁን ንጽሕት ደም ከአዳም አካል በሴት አካል የምትቀዳ ሆኖ አይደለም። ሰው ጥንቱን ሲፈጠር በንጽሐ ጠባይ መፈጠሩን መናገር ነው።
ተፈሥሒ ታጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ በነፋስ አሳድጎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም በየጊዜው ሥጋውን ደሙን ለምእመናን የሚያቀብል ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን የጠባ የሔዋን ድነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም በመሃል እጁ ዓለምን ይዞ የማይደክም የማይሰለች ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን የጠባ የሔዋን ድነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን የሰማዕታት የጻድቃን የደናግል የመነኮሳት እናታቸው ንዕድ ክብርት የምትሆኝ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሞሙ ለኵሎሙ ሕያዋን አለ። ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት በዕለተ ዓርብ ያፈሰሰው ማየ ገቦ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ጌታችን ኢየሱስ ክርስቶስ ይህን አድርጓልና ያን ተቀብለው ተጠምቀው በልጅነት ከብረው በነፍስ ሕያዋን ሆነው ገነው መኖራቸውን መናገር ነው። አንድም በዕለተ ዓርብ ንጉሣችን ፈጣሪያችን እግዚአብሔር ነያ እምከ ብሎ ለቅዱስ ዮሐንስ ነዋ ወልድኪ ብሎ እመቤታችን ለቅዱስ ዮሐንስ ዳርጓልና እኛ ስራ የዮሐንስን ስራ ብንሰራ እመቤታችን የአደራ እናታችን ናትና እንዲህ አለ።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ትለምኝንና ትለምኝልን ዘንድ ዓይነ ልቦናችን ወደ አንቺ እንሰቅላለን አለ። ሊቁ ቅዱስ ኤፍሬም ይህን ተናግሮታል ያሉ እንደሆነ ዓይነ ልቦናችን ወደ አንቺ እንመልሳለን ሲል ነው።
ሰአሊ ለነ ቅድስት።
ይህን ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ኦ ድንግል።
ድንግል ሆይ በነጻ ሥጋ በነጻ ነፍስ በነጻ ልቦና ፍጽምት ድንግል ናት።
ኦ ቅድስት።
ቅድስት አለ በነፍስም በሥጋም ልዩ ናት አለ። ከፍጡራን በላይ ከፈጣሪ በታች መሆኗን መናገር ነው።
ኦ ወላዲተ እግዚእ።
በሕቱም ድንግልና ጸንሳ በሕቱም ድንግልና አምላክን መውለዷን መናገር ነው።
እስመ ወለድኪ ለነ ንጉሠ መንክር ምስጢር።
ድንቅ በሚሆን ተዋህዶ ምስጢር ንጉሥ ክርስቶስን ወልደሽልናልና ዓይነ ልቡናችን ወደ አንቺ እንሰቅላለን። አንድም ዘመንክር ባርያሙ የሚባል ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ድንግል ሆይ ለምኝልን።
ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ተገለጠ። አንድም አዳነ ሲል ነው። አንድም ሥጋውን ቆርሶ ደሙን አፍስሶ ለዓለም ሁሉ መመገቡን መናገር ነው። ለአመነበት ነው እንጂ ላላመነበት አይደለም።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙ መንክር ራእይ።
ገባሬ ፍጥረታት ሲል ነው። ሕያውነቱን ስነ ፍጥረት የፈጠረ የእሱን የጌትነቱን ነገር ጠንቅቆ ማወቅ አይቻልምና ነአርምም ከመናገር ዝም እንበል። አንድም የአንድነቱን የሦስትነቱን ምስጢር ጠንቅቆ ማወቅ አይቻልምና ነአርምም ከመናገር ዝም እንበል። በፀሐይ በነፋስ በቀላይ ሲመሰልለት የመጣ የእሱ አንድነቱን ሦስትነቱን ጠንቅቆ ማወቅ አይቻልምና በአርምሞ ዝም እንበል ሲል ነው። ከአእምሮ በላይ ስለሆነ ነው መመራመሩ። አንድም የስመ ሥጋዌውን አንድነቱን ሦስትነቱን ለማወቅ አይረዳንም። በተሰጠን ጸጋ ግን እንበል ሲል ነው። አንድም በብዙ ኅብረ ትንቢት በብዙ ኅብረ ጾታ ሲመሰልለት የነበረ የእሱን የሥጋዌውን ነገር ጠንቅቆ ማወቅ አይቻልምና ነአርምም ከመናገር ዝም እንበል። ኅብረ ጾታ ኅብረ አምሳል ያላቸው እንስሳት አራዊት ናቸው። አንድም በብዙ መልክ በብዙ ኅብረ ትንቢት ሲነገርለት የጌትነቱን ነገር ጠንቅቆ ማወቅ አይቻልምና ነአርምም ከመናገር ዝም እንበል። በጌትነቱ በገዥነቱ ጸንቶ የሚኖር እሱ ነው። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ በአንድነት በሦስትነት ጸንቶ መኖሩን መናገር ነው።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ካልተለየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ወወሀበ ሕገ ለሙሴ።
ለሙሴ አስርቱ ቃላት ጽፎ በደብረ ሲና የሰጠው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ወከደነ ርእሰ ደብር።
የተራራውን ራስ የሸፈነ ያጸና ሲል ነው።
በጊሜ ወጢስ በጽልመት ወነፋስ።
በጉም በጨለማ በቆባር በነፋስ በእሳት የተራራውን ራስ የሸፈነ ትንቢት የተነገረለት ሱባኤው የተፈጸመለት አባቶቻችን ነቢያት ይወርዳል ይወለዳል ብለው ትንቢት የተናገሩለት አስርቱ ቃላት በሁለቱ ጽላት ጽፎ ለሙሴ የሰጠ የአብ አካላዊ ቃል በሐዲስ ኪዳን ኢየሱስ ክርስቶስ ነው።
ወበድምፀ ቃለ አቅርንት ይገሥጽ ለእለ ይቀውሙ በፍርሃት።
ፈርተው ፈርተው በሚቆሙት በነጋሪት ድምፅ የገሰጸ የአብ አካላዊ ቃል ኢየሱስ ክርስቶስ ነው። እንደምንድን ነው ቢሉ እስራኤል ከግብፅ ከወጡ በኋላ እግዚአብሔር ለሙሴ ወደ ደብረ ሲና ውጣ ሕግ የምሰራልህ ነው ይለዋል። ሙሴም ኢያሱን አስከትሎ ወደ ደብረ ሲና ይወጣል። ኢያሱን ማእከለ ደብር አድርገው አሮንን ይዘህ ና ይለዋል። ሙሴም አሮን ካህኑን ይዞ ወደ ደብረ ሲና ይወጣል። ሙሴና አሮን በርዕሰ ደብር፣ ሌዋውያን በማእከለ ደብር፣ ሕዝቡ በታሕተ ደብር አድርጎ ፈጥኖ ፈጥኖ በሚመታ በነጋሪት ድምፅ ይገስጻቸዋል። እኔ በቃል ኪዳኔ ጸንቼ እኖራለሁ፣ እናንተ ግን ቃል ኪዳኔን ካልጠበቃችሁ እንደዚህ ትጠፋላችሁ ሲላቸው ነው። ሙሴም ብርሃን ተስሎበት ነበርና ሄዶ ሕዝቡን ያረጋጋቸዋል። ከጣዖት ውጡ፣ ኃጢአት በደል አትስሩ፣ ኃጢአት በደል ከሰራችሁ ትቀሰፋላችሁ ሲላቸው ነው ብሎ ሙሴ ተልኮ ሕዝቡን አስተምሯቸዋልና እንዲህ አለ። ይኸውም ምሳሌ ነው። ንጉሥ ከባዕድ አገር የመጣውን ተሰልፎ ይጠብቀዋል። አረድ አንቀጥቅጥ የሚባል ግምጃ አለ። መከዳ ሰይፉን ተንተርሶ ለማዳን አናብስት አሉ። እነሱን በቀኝ በግራ ኃያላኑን አሰልፎ ተሰልፎ ይጠብቀዋል። የታዘዘ ብላቴና ወደዚያ ንጉሥ ይሄዳል። ንጉሡም እልፍ ብሎ ይሰግዳል። ተነስ ብለውሃል ይለዋል። እልፍ ብሎ ይሰግዳል። ተነስ ብለውሃል ይለዋል። ይሰግድለታል። በሦስተኛው ዙፋን ተዘርግቶለት በንጉሡ በቀኝ በኩል ይቀመጣል። አንተ ለእኔ ብትገዛ ጠላትህን እንዲህ አድርጌ አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን አጠፋለሁ ሲለው ነውና እንዲህ አለ።
ሰአሊ ለነ ቅድስት።
ይህን ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ነባቢት ደብር ተራራ ሲል ነው። ወደ አንቺ የወረደ ያነዋ ያነው ደብር ነባቢት አላት እመቤታችን። እግዚአብሔርና ሙሴ በደብረ ሲና ተነጋግረዋል እንጂ እሷ አልተነጋገረችምና እሷን እንዲህ አላት፣ ነባቢት ደብር አላት።
በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ተሰብአ እምኔኪ አልወረደ በትሕትና ተሰብአ በትሕትና ብሎ ይገጥማል። ከዕለታት አንድ ቀን መጽሐፈ ኢሳይያስን ስትመለከት እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች ከሚለው አንቀጽ ደረሰች። ከዚያች ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኋት አለች እንጂ ምነው እኔ በሆንሁ አላለችምና ወረደ በትሕትና ተሰብአ በትሕትና ብሎ ይገጥሟል አለ። ሰው የሚወድ ንጉሣችን ፈጣሪያችን እግዚአብሔር ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆነ።
ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
ትንቢትን በሚያስፈጽም ሥጋዌን በሚገልጽ በግብረ መንፈስ ቅዱስ ተገልጦለት እንደኛ ፍጹም ሰው ሆነ። አንድም ፍጹመ ነባቢ አለ እንደኛ የሚናገር ሥጋን ተዋሃደ ሲል ነው።
አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ።
የባሕርይ አምላክ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
የአዳም ኃጢአቱን በደሉን ያስተሰርይለት ዘንድ አንድ ያደርገው ዘንድ ማለት ከማኅበረ መላእክት ተለይቶ ነበርና ወደ ማኅበረ መላእክት መመለሱን መናገር ነው።
ወያንብሮ ውስተ ሰማያት።
በልዕልና በክብር በጌትነት ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት ወደ ቀደመ ቦታው ወደ ቀደመ ክብሩ ወደ ቀደመ ማዕረጉ ይመልሰው ዘንድ ፍጹም ሰው ሆነ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ዕበያ ለድንግል ኢይትከሀል ለተነግሮ።
የድንግል ገናንነቷ ክብሯ ሊነገር አይገባም። ሐተታ ምነው እየተነበበ እየተተረጎመ ቢሉ እንዲገባት አድርጎ ነው።
እስመ እግዚእ ኀረያ።
ጌታ መርጧታልና ሐተታ መርጦ ምን አደረገላት ትለኝ እንደሆነ
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
ምንም ሊቀርበው በሌለ በባሕርይ ብርሃኑ ተሰውሮ የሚኖር ጌታችን ንጉሣችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆነ።
ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
እሱን ከመጽነሷ አስቀድሞ ከጸነሰችውም በኋላ እሱን ከመውለዷ አስቀድሞ ከወለደችው በኋላ በወለደችው ጊዜ በተፈጥሮ በማይመረመር ማኅፀኗ 9 ወር ከ5 ቀን ተወሰነ። አንድም በተፈጥሮ የማይመረመር ጌታ ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆነ።
ወለደቶ ማርያም እንዘ ድንግል ይእቲ።
ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ማኅተመ ድንግልና ሳይለወጥ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ።
የሰውን ሳይፈነቅለው ከረጅም ተራራ ሲወርድ ዳንኤል ያየው ድንጋይ ያ ነው፣ ይህ ነው።
ዘውእቱ ቃል ዘወፅአ እምአብ።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ዳንኤል ያየው ድንጋይ የአብ አካላዊ ቃል ነው።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ድኅረ ዓለም ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው የሆነ የአብ አካላዊ ቃል ነው። እብን ያለውን ቃል እምደብር ያለውን እምድንግል ዘእንበለ ያለውን ዘእንበለ ዘርአ ብእሲ ብሎ ደገመው፣ አብራራ፣ አመሰጠረ ሲል ነው።
ወአድኀነነ።
ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን። ሐተታይስ እንደምን ነው ቢሉ ንጉሡ ናቡከደነጾር ይባላል። ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ ነው። ከዕለታት አንድ ቀን በልቶ ጠጥቶ ከሰገነት ወደ ሰገነት እየተመላለሰ የሴት ወይዘሮ የወንድ መኳንንት ሲበዙለት ተመለከተ። ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ በኋላ የሚነሳው ደካማ ይሆን ብርቱ ባወቅሁ በተረዳሁ ብሎ ተመኘ። መንፈስ ቅዱስም መግለጽ ልማዱ ነውና ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብረት፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ ምስል ቁሞ ከፊቱ እሱ እሱን እየተመለከተ ከረጅም ተራራ የሰው ሳይፈነቅለው ድንጋይ ወርዶ አድቆት በዓለሙ ሲመላ ተመልሶ ተራራ ሲያክል ያን ነፋስ ጠራርጎ ሲያጠፋው ይመለከታል። ሕልሙ ግሩም ነውና ይጠፋዋል። ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብተ ባቢሎን ነበሩና እነሱን አስጠርቶ አምጥቶ እንደዚህ ያለ ሕልም አይቻለሁና ተርጉሙልኝ ይላቸዋል። ሕልሙን ነገረን፣ አንተ ከፈርዖን ትበልጣለህ፣ እኛም ከዮሴፍ አናንስም። ፈርዖን ለዮሴፍ ነገረው፣ ተረጎመለት፣ ንገረን ይሉታል። እንኪያውስ ቢጠፋኝ ነው እንጂ ወድጄ ነውን? ይልቁንም ንገሩኝ ይላቸዋል። ይህስ ከሰው ለተለዩ ነው እንጂ ለእኛ አይቻለንም፣ ያውም ቢሆን ጥቂት ቀን ስጠን ይሉታል። በሌላ ቀን ነገር ብታመጡ አልቀበላችሁም፣ በልቡናዬ ይወጣል ይወርዳል፣ ንገሩኝ ንገሩኝ ይላቸዋል። ከዚህ በኋላ መልስ ያጣሉ። እንኪያውስ ከበላሁት አብልቼ ከጠጣሁት አጠጥቼ የማኖራችሁ በቅሎ አይደላችሁ፣ አላሰግራችሁ፣ ፈረስ አይደላችሁ፣ አልጋልባችሁ ብሎ ንሳ እንዳዩ ቅጣቸው ብሎ ወፃ ያሮክ ብሎ ወደ መካነ መቅታሉ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነበርና ከመንገድ ይገናኛሉ። በይነምንት ወፃ እጹብ ትእዛዝ ውስተ ቤተ መንግሥት ብሎ ዳንኤል ይናገራል። ንጉሥ ሕልም አይቶ የሚተረጉምለት አጥቶ ነው ይሉታል። ይህስ በእናንተ ብቻ አይቀርም ወደ እኛም ይመጣል፣ ጊዜ ይስጠኝ እኔ እተረጉምለታለሁ ይላቸዋል። ሄደው ለንጉሡ ይነግሩታል። 3 ቀን ሰጥቼዋለሁ ብሎ ይናገራል። ዳንኤልም ወዲያው ለሰለስቱ ደቂቅ እንደዚህ ያለ ነገር ተፈጥሯልና ጸልዩ ወደ እግዚአብሔር አመልክቱ ይላቸዋል። ዳንኤልም ሱባኤ ይገባል። ለዳንኤል ግን ዕለቱን ተገልጦለታል። ሱባኤው ሳይፈጸም ግን አልወጣም። ዛሬ ሱባኤ ገብተው ሱባኤው ሳይፈጸምላቸው እንዳይወጡ ለማመልከት ነው። ሰለስቱ ደቂቅም ለምን ፈለጋቸው ቢባል በትርምት ነዋሪዎች ናቸው። ጥሬ በመቆርጠም ከሰው ተለይተው ወደ እግዚአብሔር ሲያመለክቱ በባዕድ አገር መኖራቸውን መናገር ነው። ጊዜው ሲደርስ ዳንኤል ወደ ናቡከደነጾር ይሄዳል። ከዚህ በኋላ በር ጠባቂው ይነግርለታል። ግባ በሉት ይለዋል። ግባ ይለዋል። አንተኑ ብልጣሶር ዘትክል አይድወተ ህልም ወትርጓሜው ይለዋል። ህልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ እግዚአብሔርን ይሰብክለታል። ናቡከደነጾር እግዚአብሔርን አያውቅም ነበርና እስኪ በል ተርጉምልኝ ይለዋል። ከዕለታት አንድ ቀን በልተህ ጠጥተህ ከሰገነት ወደ ሰገነት ስትመላለስ የሴት ወይዘሮ የወንድ መኳንን ተመለከትክ። እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ በኋላ የሚነሳው ደካማ ይሆን ብርቱ ባወቅ በተረዳው ብለህ ተመኘህ። የተመኙትን መንፈስ ቅዱስ መግለጥ ልማዱ ነውና ርእሱ ዘወርቅ አንገቱ ደረቱ የብር ወገቡ የብረት አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊት ቆሞ አንተ እሱን እሱ አንተን ስትመለከት አላየህምን ይለዋል። አዎን እስኪ በል ተርጉምልኝ፣ ህልሙ እውነት ነው ተርጉምልኝ ይለዋል። ርእሱ ዘወርቅ የተባልህ አንተ ነህ። ወገቡ የብረት የተባለ ከአንተ ቀጥሎ የሚነግሰው ዳርዮስ ነው። ጭንና ጭኑ የብረት የተባለ ቂሮስ ነው። አንድ እግሩ የሸክላ አንድ እግሩ የብረት የተባለ እስክንድር ነው፣ ኃያል ነው። እሱም ከአንተ ቀጥሎ ይነግሳል ብሎ አንተ እሱን እሱ አንተ ስትመለከት ማየት አንተም ፍጡር ነህ እኔም ፍጡር ነኝ ሲልህ ነው። ጣዖቱ አፍ አውጥቶ አለመናገሩ ነው እንጂ እያስተማረ ነው። ነገር ግን አልገባህም ይለዋል። ጥሩ ነገር እግዚአብሔር ገልጦልሃል። ከተራራ ድንጋይ ወርዶ ሲያደቀው ማየት በኋለኛው ዘመን እግዚአብሔር ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ዓለምን ማዳኑ ነው ብሎ ገልጾለታል። ነፋስ የስልጣን እግዚአብሔር ነው። አንድም ነፋስ የመንፈስ ቅዱስ ነው ብሎ ገልጦለታል። መምህር ኤስድሮስ ግን ርእሱ ዘወርቅ አንገቱ ደረቱ የተባሉ አጋንንት ናቸው። በአየር ያሉ ወገቡ የብረት የተባሉ በአየር ላይ ያሉ አጋንንት ናቸው። ጭንና ጭኑ የብረት የተባሉ የሸክላ የተባሉ ልቡሳነ ሥጋ ደቂቀ አዳም ናቸው ብለው ተርጉመውታልና እንዲህ ያለ ነፋስ የስልጣን እግዚአብሔር ያጸና ያበረታ የቀደሰ ሕይወቱን የሰጠ እግዚአብሔር ነውና እንዲህ አለ።
ሰአሊ ለነ ቅድስት።
ዳንኤል ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ኮንኪ ዐጽቀ ንጹሐ።
ለታብቁል ምድር ኩሎ ሐመልማለ ዘር ዘይዘራ በበጽጌው ባለ ጊዜ ለምልማ አብባ የተገኘች አጽቀ ሰሉስ እመቤታችን አንቺ ነሽ። አንድም አጽቀ አቤሜሌክ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ኤርምያስ ፄዋዌ ለእስራኤል ሲናገር ባሮክና አቤሜሌክ ይታርየነ ሙስና ለኢየሩሳሌም እያሉ ይጸልዩ ነበረ። ከእግዚአብሔር የታዘዘ መልአክ መጥቶ ፄዋዌ ደርሷል። እስራኤል ተማርከው ፋርስ ባቢሎን ሊወርዱ ነው። ባሮክን መቃብረ ነገሥት አስጠብቀው አቤሜሌክን ለድውያን የምንቀባውን አጽቀ በለስ ቆርጠህ አምጣ ብለህ መሶበ ወርቅ አስይዘህ ስደደው ይለዋል። ኤርምያስም የታዘዘውን ይፈጽማል። ባሮክን መቃብረ ነገሥት አስጠብቆታል። አቤሜሌክን ለድውያን የምንቀባው አጽቀ በለስን ቆርጠህ አምጣ ብሎ ይሰደዋል። አቤሜሌክም አጽቀ በለሱን ለማምጣት ይሄዳል። አጽቀ በለሱን ቆርጦ ሲመለስ ዋዕየ ፀሐይ ይጸናበታል። ከዛፍ ስር ሂዶ ይተኛል። በዚያው አያይዞ 66 ዘመን አርፏል። በዚያን አያይዞ ከመከራው ከፈተናው ሰውሮታል። ያ 66 ዘመን ቅጠሏ ሳይጠወልግ እንደቆየ እመቤታችን ከ66ቱ ከትውልደ አበው ከቤተ ይሁዳ ተወልዳ ንጻ ጠባይዋን ጠብቃ የኖረች ንጻ ጠባይዋ ያላደፈባት በመንፈስ ቅዱስ ተጠብቃ መኖሯን መናገር ነው። አቤሜሌክም ሲነቃ ጊዜው ገጥሞት ፀሐይዋ ሳትጠልቅ ይመለከታታል። የኢየሩሳሌም መንገድ ይጠፋዋል። አይምሮ የተነስቶ ነው ወይስ እንቅልፌ ባይለቀኝ ነው እያለ በልቦናው ሲያወጣ ሲያወርድ መልአክ በሽማግሌ አምሳል ይታየዋል። አንተ ሰው የኢየሩሳሌም መንገድ በየት ነው እስኪያሳየኝ ይለዋል። አንተኑ ነግዳ ለኢየሩሳሌም ኢየሩሳሌም ከጠፋች 66 ዘመን ሆኗታል። አንተ ግን ይህን ቃል ትናገራለህ ይለዋል። ኦሪት አክብር ገጸ አረጋዊ ትላለች እንጂ የሽማግሌ ብዬ በሰደብሁ ነበር ይለዋል። ለምን ይለዋል። ያው መምህሬ ኤርምያስ አጽቀ በለስ ቆርጠህ አምጣ ብሎ ሰዶኝ ቅጠሏም አልጠወለገም ደሟም እየፈሰሰ ነው ይለዋል። አንተ የዋህ ስለሆን ከመከራው ሰውሮ ነው እንጂ ኢየሩሳሌም ከጠፋች 66 ዘመን ሆኗታል ብሎ በዚህ ነገሩን ያስረዳዋል። ወንድሞቼ እስራኤል መምህሬ ኤርምያስ የታሉ ይለዋል። በፋርስ በባቢሎን ስደት ውስጥ ነው ያሉ ብሎ ባሮክ ካለበት ቦታ አቤሜሌክን ወስዶ ያገናኘዋል። አንተን እዚያ ጠብቆ እኔንም እዚያ ቆይቶ ያገናኘን የእስራኤል መመለስ ሊገለጽ ሊሆን ይችላል ብለው ባሮክና አቤሜሌክ ሱባኤ ገቡ። ሱባኤ ከገቡ በኋላ ሱባኤው ሲፈጸም ደብዳቤ ወደ እስራኤል እንዴት እንላክ እያሉ 400 ዘመን ቀርቷቸው ነበርና ከዚህ በኋላ ንጉሳችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ የታዘዘ ንስር ይልክለታል። 400 ዘመን ያለውን 4 ዓመት ይለዋል። ይህን ያም የታዘዘ ንስር መጥቶ ይቆማል። ከዚህ በኋላ ደብዳቤውን ጽፈው ዕፀ በለሱን አድርገው ወደ ኤርምያስ ይልካሉ። የተጋባችሁን ተፋቱ፣ ያልተጋባችሁን እንዳትጋቡ ከአሕዛብ ተለዩ ብሎ ደብዳቤው ይናገራል። በዚህ ጊዜ የሞተ ሰው ነበረና ያን የሞተ ሰው ወስዶ ከመቃብሩ ላይ አድርጎ ደብዳቤውን ተረግጦ ያስነሳዋል። ያም የሞተው አስከሬን ተነስቶ እስራኤል ሆይ የተጋባችሁ ተፋቱ፣ ያልተጋባችሁ ከአሕዛብ ጋር እንዳትቀላቀሉ አንድ እንዳትሆኑ ወደ እስራኤል ልትመለሱ ነው ብሎ ይነግራቸዋል። ፍጻሜው ይህ ነውና እንዲህ አለ።
ኦ ሙዳየ አሚን ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቅዱሳን የጻድቃን የሰማዕታት የደናግል የመነኮሳት መመኪያቸው የጸናች የቀናች ኦርቶዶክስ ተዋሕዶ ሃይማኖት እመቤታችን አንቺ ነሽ። አንድም አሚን ጌታ ነው ዘውቱ አሚን ይለዋል። ንጉሳችን ፈጣሪያችን እግዚአብሔር የነገሰብሽ የሽቱ ሙዳይ እመቤታችን አንቺ ነሽ።
ወንጽሕት ወላዲተ አምላክ ድንግልት።
ንጽሕት ከልማደ አንስት ነው። በሕቱም ድንግልና ጸንሰሽ በሕቱም ድንግልና አምላክን የወለድሽ እመቤታችን በድንጋሌ ሥጋ በድንጋሌ ነፍስ ኅትምት ነሽ።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
ያ በአካላዊ ቃል እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
እኛን ለማዳን ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
የጌታችን የፈጣሪያችን የእግዚአብሔር እናቱ እመቤታችን አንቺ ነሽ። እም ያለውን ክብርት ብሎ ተናገረው፣ ብርሃን ያለውን እግዚእ ብሎ ደገመው።
እንተ ጾርኪዮ ለቃል ዘኢይትረአይ።
የማይመረመር የማይጨበጥ የማይዳሰስ አካላዊ ቃልን የወለድሽ እመቤታችን አንቺ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በስብሐት ወበባርኮት ያዐብዩኪ።
በፍጹም ምስጋና ያገኑሻል፣ ያከብሩሻል፣ ያመሰግኑሻል ሲል ነው።
ሰአሊ ለነ ቅድስት።
ብርሃን አብይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ ድንቅ ድንቅ ሆኖ የሚነገረውን ምስጢር መናገር የሚቻለው ምን አንደበት ነው? አንድም ማከናወን የሚቻለው ምን አንደበት ነው? አንድም ብኪ ያለውን ይዘው ይተርካሉ ሐዋርያት። ጌታችን ይነግረናል ስንል ሳይነግረን አረገ። ሰማይና ምድር የማይወስኑትን ጌታን እንዴት አድርገሽ እንደወሰንሽ እስኪ ንገሪን ይሏታል። ይህስ እኔም ልናገረው እናንተም ልትሰሙት አይገባም ትላቸዋለች። ፍቅር እንዲህ ነውን? ሰማይና ምድር የማይወስኑትን ጌታን ወስንሻል፣ ይልቁንም ንገሪን ይሏታል። ይህስ እጄንም እግሬንም ይዛችሁ ወደ ቤተ እግዚአብሔር ይዛችሁ ነው እንጂ ይህንን መግለጽ አይቻለኝም ትላቸዋለች። ወደ ቤተ እግዚአብሔር ይዘው እጇን እግሯን ይዘው እየሰገዱ እየተንቀጠቀጡ እስኪ በይ እመቤታችን ንገሪን ይሏታል። የማውቀው መልአክ ቀርቶ የማላውቀው ግሩም መልአክ ይመጣል። ቀኝ ክንፉን ይባርከዋል፣ ኅብስት ይሆናል። ግራ ክንፉን ይባርከዋል፣ ጽዋ ሕይወት ይሆናል። በልቶ አበላኝ ጠጥቶ አጠጣኝ ብላ ወደ ደገኛው ነገር እሄዳለሁ ስትል ጊዜው የዝናብ ዘመን ነበርና የመብረቅ የነጎድጓድ ድምፅ ይሰማል። በዚህ ጊዜ ሐዋርያት ይደነግጣሉ። አንድም መልአኩ ከሰማይ በሮ መጥቶ ለእሷ የተገለጠውን ምስጢር ለእናንተ አይገባችሁም ብሎ ገስጿቸዋል። መምህር ኤስድሮስ ግን ጽዋ ሕይወት ኅብስተ ሕይወት የተባለ እግዚአብሔር ወልድ ነው። በልቶ አበላኝ ጠጥቶ አጠጣኝ ማለቷ እግዚአብሔር አብ ቅድመ ዓለም ከኔ እንደተወለደ ያለ እናት ድኅረ ዓለም ከአንቺ ያለ አባት ይወለዳል ብለው ነው ብለው ተርጉመውታልና እንዲህ አለ።
ኦ ድንግል ንጽሕት እሙ ለቃለ አብ ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
የአብ አካላዊ ቃልን የወለድሽ እመቤታችን ሆይ ኪሩቤል የተሸከሙት የእነሱ ኪሩቤልን እሱ ይሸከማቸዋል እንጂ እነሱ ይሸከሙታል እንጂ በዘፈቀደ ሲል ነው። እሱ እንደወደደ እንደፈቀደ ይሸከሙታል እንጂ የሚሸከማቸው እሱ ነውና የእነሱን ያጸና ያበረታ የቀደሰ እሱ ስለሆነ የእሱ ማደሪያው ዙፋኑ አንቺ ነሽ ብሎ ድንቁ ያደንቃል።
ናስተበጽዐኪ ኦ ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪው እጹብ እጹብ እንልሻለን፣ እናደንቅሻለን፣ እናከብርሻለን፣ እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
በልጅ ልጅ ዘመን የአንቺን ስም እንጠራለን።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የመድኃኒታችን ኢየሱስ ክርስቶስ በጎ ርግብ መልካም ርግብ እመቤታችን እናደንቅሻለን፣ እናከብርሻለን፣ እናመሰግንሻለን። በእሷ ርግብነት የጌታን ርግብ መናገር ነው። አንድም ርግበ ኖህ እመቤታችን አንቺ ነሽ። የኖህ ርግብ ነትገ ማይ ሐጸ ማይ ስትል ቆጽለ ዕፀ ዘይትን ይዛ ተገኝታለች። እመቤታችን ነትገ ማየ ኃጢአት ሐጸ ማየ ኃጢአት ስትል እመቤታችን ጌታችን ኢየሱስ ክርስቶስን ወልዳ መገኘቷን መናገር ነው። አንድም ርግበ ዳዊት ርግበ ሰሎሞን እመቤታችን እጹብ እጹብ እንልሻለን፣ እናደንቅሻለን፣ እናከብርሻለን። ዳዊት ሰሎሞን ሲያመሰግኗት ርግቤ ርግቤ ሲሉ ነው። ኮሳኩሳን ቀይሃን ጸሊማን አርጋብ አሉ። በደብተራ ኦሪት ነው። ጻዕዳ ርግብን በመካከላቸው አለ። ቀይሃን ጸሊማን ኮሳኩሳን የተባለው ነቢያት ካህናት ናቸው። ቀይሃን አላቸው ደማቸውን ያፈሳሉ። ጸሊማን አላቸው በመከራ ጸንተው መኖራቸውን መናገር ነው። ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና። ጻዕዳ ርግብ የተባለ ጌታ ነው። ሌዋዊ አውታረ ደብተራን ይቆርጥብኛል ሲል በዘንግ መጥቶ እንደገደለው ጻዳ የተባለው ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በዓለ ወጸሎትክሙ ብሎ በገሰጻቸው ጊዜ ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው ገለውታልና እንዲህ አለ።
ሰአሊ ለነ ቅድስት።
ጻዳ ረግብ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ተፈሥሒ ኦ ማርያም እምዋመ።
እናትነት ከድንግልና ድንግልናን ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም አይማተ ዲያብሎስ በተባሉበት ወራት ዓመተ እግዚአብሔር ተብሎ መገኘት ትልቅ ደስታ ነውና እንዲህ አለ።
እስመ ለዘውስተ እዝንኪ ይሴብሕዎ መላእክት።
በመሃል እጅሽ ይዘሽ በክንድሽ የታቀፍሽውን መላእክት ያመሰግኑታል፣ እጹብ እጹብ ይሉታል፣ ያደንቁታል። ሀተታ ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይዟቸዋል፣ ያበጃጇቸዋል። አናት እንዳይወርዳቸው ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም ፈርተው ፈርተው ይሰግዱላታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያስታጉሉ ያመሰግኗታል። ንዕድ ነሽ ክብርት ነሽ እያሉ ነው።
ይሰፍሑ ክነፊሆሙ።
እንዘ ይሰፉ ሲል ነው ክንፋቸውን እየጋረዱ።
ወይብሉ።
እንዲህ እያሉ።
ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት ንጉሥ ክርስቶስ ይህ ነው እያሉ ያመሰግኑታል። ለእሱ ምስጋና ያቀርባሉ። አንድም በተሰጣት ጸጋ እመቤታችን ያመሰግናሉ። አንድም በአመተ ሞተ ዖዝያን ንጉሥ ረቂቁ ለእግዚአብሔር ዘይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ሱራፌል ወኪሩቤል እለ ይቀውሙ ዐውዶ እለ ስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል ኢሳይያስ። በሁለት ክንፋቸው ፊታቸውን ይጋርዳሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ፣ በሁለት ክንፋቸው ወዲህ ወዲያ ይታያሉ። ይህም ከመ ኢያውዶሙ ነበልባሉ ብሎ ሊቁ ወስዶታል። ትምህርተ ፍርሃት ነው። ሕፃናት ሴቶች እናቶቻቸው በትር ሲያነሱባቸው እጃቸውን ይጋርዳሉ። ትምህርተ ፍርሃት ነው። በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። የአንተን ፊት ማየት አይቻለንም ሲሉ ነው። በሁለት ክንፋቸው እግራቸውን ይጋርዳሉ አለ። ወደ አንተ መምጣት አይቻለንም፣ አንተ ተገለጥልን በሉ ሲል ነው። በሁለት ክንፋቸው ወዲያ ወዲህ ይታያሉ አለ። ወዲያ ወዲህ ሲሉ የአንተ ባህሪ አይመረመርም ሲሉ ነው። አንድም በአንድ ክንፋቸው ወደ ላይ፣ አንድ ክንፋቸው ወደ ታች አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ ያንተ ባህሪ አይመረመርም። ወደ ታች ቢወርዱ ቢወርዱ ያንተ ባህሪ አይመረመርም፣ አይጨበጥም፣ አይዳሰስም ሲሉ ነው ብሎ ሊቁ ተርጉሞታል።
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የዓለሙን ሁሉ ኃጢአት ሊያስተሰርይ መጣ።
ሰአሊ ለነ ቅድስት።
የሰውን ሁሉ ኃጢአት በደል ከሚያስተሰርየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈጥሮ አለባቸው። እመቤታችን ግን ጊዜ ፀኒስ፣ ቅድመ ፀኒስ፣ ጊዜ ወሊድ፣ ቅድመ ወሊድ፣ ድኅረ ወሊድ ጽንዕት ናትና ንጽሕት አለ። ሴቶች ቢነጹ ከነቢብ ከገቢር ኃጢአት ነው፣ ከሐልዮ ኃጢአት አይነጹ። እመቤታችን ግን ከነቢብም ከገቢርም ከሐልዮ ኃጢአት ንጽሕት ናትና ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋ እንዲል ክብርትም አለ። ሌሎችን ሴቶች የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግልን፣ መነኮሳትን፣ ሊቃውንትን፣ ካህናትን፣ ዲያቆናትን፣ ነገሥታትን፣ መሳፍንትን ወለዱ ብለን ነው። እመቤታችን ግን የምናከብራት እመ አምላክ ወላዲተ አምላክ እመ እግዚአብሔር እመ ብርሃን ብለን ነው። ልዩ አለ ሁለቱን መስተጻርራን እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን ሁለተኛ ልመና ኑሮባት አይደለም። በቀደመ ልመናዋ ምሕረት የምታሰጠን ስለሆነ ነው እንጂ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። ጻድቃንን ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል ይህን ተናግሮ ሲፈጽም እመቤታችን በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታርጋለች።
አንተ ከገባህበት ውሳጤ መንጦላዕት ውዳሴን ከቅዳሴ ቅዳሴን ከውዳሴ ጋር አንድ አድርገው የሚሰሙትን የሚያሰሙትን የሚተረጉሙትን የሚያስተረጉሙትን አስገባቸዋለሁ ብላ ቃል ኪዳን ለቅዱስ ኤፍሬም ሰጣው። አርጋለት ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊያ መላእክት በዐቢይ ስብሐት እንዲል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለሕያው እግዚአብሔር ክብር ምስጋና ይግባው። ይቆየን።
ለይስሐቅ።
የይስሐቅ የመሥዋዕቱን ዋጋ የምታሰጪው እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ እግዚአብሔር አብርሃም ዐርክየ አብርሃም ፍቁርየ በዲበ ምድር እያለ ሲያመሰግነው መላእክት አብረው ያመሰግኑ ነበር። ዲያብሎስ ለምቀኝነት አያርፍምና አሁን አብርሃም ዐርክየ በዲበ ምድር አብርሃም ፍቁርየ ትለዋለህ እንጂ ካረጀ ካፈጀ በኋላ የወለደው አንድ ልጅ አለ። እሱን ሰዋልኝ ብትለው አይሰዋልህም ይለዋል። እግዚአብሔርም የአብርሃምን ደግነት የዲያብሎስን ክፋት ለመግለጽ አብርሃም አብርሃም ሡዕ ይስሐቅሃ ወልደከ ዘታፈቅር ይለዋል። አብርሃምም ወደ ቤት ይዤው ብሄድ ይዋል ይደር ስትል እናቱ ታዳክመኛለች ብሎ በዚያው ባለበት ሰዓት ሁለቱን ባሮቹን ይስሐቅን እንጨቱን ሾተሉን ይዞ ይጓዛል። 3 ቀን ይሄዳል። አምደ ብርሃን ተተክሎ ይመለከታል። ከዚህ ሰዋ ሲለኝ ነው ብሎ ሁለቱን ባሮቹን ከመንገድ ትቶ ልጁን ይዞ እንጨቱን ሾተሉን እሳቱን ይዞ ወደ ላይ ይወጣል። ይስሐቅም የዋህ ነውና አባቴ መስዋዕቱ ወዴት አለ ይለዋል። መስዋዕቱንስ እግዚአብሔር ያውቃል ይለዋል። ከሄዱ በኋላ ድንጋዩን ጸፈጸፈ፣ እንጨቱን ረበረበ። ከዚያ በኋላ አባቴ እኔን ይመስለኛል ይለዋል። አትጎዳበትም እንጂ አንተን ነው ይለዋል። እንኪያውስ እኔ ወጣት ነኝ፣ ወዲያ ወዲህ ስል እጅህን አስቆርጥሃለሁ፣ እጄን እግሬን እሰረኝ ይለዋል። እጁን እግሩን ያስረዋል። በዚህም ጊዜ አብርሃምም ይስሐቅም ሁለተኛ ጥያቄ ያቀርብለታል። አንተ የዋህ ነህ፣ ዓይኔ ቁልጭ ቁልጭ ሲል አይተህ ራርተህ ከእግዚአብሔር ጋር ትጣላለህና በሆዴ አስተኛኝ ይለዋል። አብርሃምም በሆዱ አስከቦ አብርሃም ለይስሐቅ ወልዱ በከብዱ ይላል። ይስሐቅን አስተኝቶ ስለት አሰማለሁ ሲል እግዚአብሔር ድምፅ አሰማው። አብርሃም አብርሃም ብሎ ተናገረው። አልዓዛር አልዓዛር፣ ማርታ ማርታ ማለት በዕብራውያን ልማድ ነውና ቀና ብሎ ሲመለከት በዕፀ ሳቤቅ ነጭ በግ ታስሮ ይመለከታል። ይህን ሰዋ ሲለኝ ነው ብሎ ይስሐቅን ፈቶ ያን በግ ሰውቷል። ይኸው ምሳሌ ነው። በግ ከአብርሃም መንጋ የተገኘ እንደሆነ ከአብርሃም ባህሪ መገኘቱ መናገር ነው። አንድም በግ መሃብ አልቦ ነው የመጣ ያሉ እንደሆነ ንጉሣችን ፈጣሪያችን እግዚአብሔር ባህሪው አለመመርመሩን ምሳሌ ነው። በግ የጌታ ምሳሌ፣ ዕፀ ሳቤቅ የእመቤታችን ምሳሌ ናት። ሁለቱ ባሪዎቹ የሁለቱ ወንበዴዎች ምሳሌ ነው። እንጨት የተባለ መስቀል ነው። ንጉሣችን ፈጣሪያችን እግዚአብሔር በቀራንዮ አደባባይ የሚሰቀልበት ምልክቱ በአብርሃም ዘመን ታይቷልና እሳት የሥልጣነ እግዚአብሔር ነው። ሲሄድ 3 ቀን ሲመጣ 3 ቀን የስድስቱ ዕለታት አንድም የስድስቱ ቃላተ ወንጌል ምሳሌ ነውና እንዲህ ያለ ይስሐቅ ማለት ትፍሥሕት ማለት ነው።
ወሰዋስዊሁ ለያዕቆብ።
ያዕቆብ ሰዋስው መሰላል እመቤታችን አንቺ ነሽ። ይህ በውዳሴ ማርያም ተተርጉሟል። ያዕቆብ ማለት አይቃጼ ሰኮና ኤሳው ማለት ነው።
ወናዛዚቱ ለዮሴፍ።
ዮሴፍን ከብእሲተ ጲጥፋራ የምታረጋጊው የምታጽናኚው ድል የምታስደርጊለት እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ወንድሞቹ ከሸጡት በኋላ ዮሴፍ ለጲጥፋራ ረዳት ሆኖ ታጨ። በዚያም ሲኖር ከዕለታት አንድ ቀን ከዕቃ ቤቱ ገብቶ የዕቃ ቤቱን ብዛት እያየ የወጣውን እያስገባ የገባውን እያስወጣ እያነፈሰ ባለበት ሰዓት ብእሲተ ጲጥፋራ ሲወጣ ባቱን ሲገባ ደረቱን እያየች በዐጸ ዝሙት ተነድፋ ነበርና፣ በዚህም ጊዜ አንተ ባሪያ ዛሬ አልለቅም ብላ ዘላ ስትይዘው በሁሉ ሲያሰለጥነኝ በአንቺ አላሰለጠነኝም ብሎ ዮሴፍ ሲወጣ የእሱ ወደ ኋላው ልብሱ ተቀደደ፣ የእሷ በፊቷ ተቀደደ። ኋላ ስትጮህ አሕዛብ ይመጣሉ፣ ምን ሆነሽ ነው ይሏታል። ከንጉሡ በላይ የሆነ ሎሌ መጥቶ እኔን ልድፈርሽ ይለኛል ብላ ስትናገር፣ ነገሩ ግን ያንቺ ይመስላል፣ ነገር ግን አንቺ ከምታፍሪ ያ መጻተኛ ይፈር ብለው ወደ እስር ቤት አስገብተውታል። ጲጥፋራም ቢመጣ ልመርምር ሳይል ወደ እስር ቤት አስገብቶ ስርዓቱን አጽንቶበታል። ንጉሣችን ፈጣሪያችን እግዚአብሔር ድንግል ማርያም በባህሪው ስላሉ አጽንቶታል፣ ቀድሶታል ማለት ነው። ዮሴፍ ማለት ገበገብ ማለት ነው። ዓመት ዓመት ድገመኝ ማለት ነው።
ለያ ባላ በወለዱ ጊዜ እሷ ከዚያ በኋላ ወልደዋለችና አንድም የጋፋት ሰዎች አዲስ እሸት ቆርጠው ከበሉ በኋላ ዓመት ዓመት ድገመኝ ሲሉ ገበገብ ብለውታልና እንዲህ አለ።
ጽላት ዘሙሴ ዕፀ ጳጦስ ዘሲና።
በደብረ ሲና የበቀለች የጸናች የበረታች ዕፀ ሳቤቅ እመቤታችን ናት። በዕፀ ሳቤቅ የተመሰለች ሙሴ ያያት ጽላት እመቤታችን አንቺ ነሽ። በጽላትም በዕፀ ሳቤቅ እመቤታችን መስሏታል። ሙሴ ማለት እጓለ ማይ ማለት ነው። ታወርሙት ወለተ ፈርዖን እማይ ዘአውጻእክዎ እማይ ዘረከብክዎ ስትል ሙሴ ብለዋለች። የቀደመ ስሙ ምልካም ይባላል። የኋላ ስሙ ግን ሙሴ ተብሏል። ትውልዱ ነገዱ ከነገደ ሌዊ።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን መትከፈ ልቦና ያለች ጸናጽለ ወርቅ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ እግዚአብሔር ለሙሴ ወርቁን እንደ ኳስ አድርገህ አሰራለት። ወዲህ ስድስት ወዲያ ስድስት 12 አይና ፈርጥ ያላት ልብስ አሰርተህ ስጠው። አሮንም እየወጣ እየገባ ይጸልይላቸው። በዚህም ጊዜ አሁን አሮን ወጣ፣ አሁን አሮን ገባ እያሉ ሕዝቡም ይጸልዩ፣ ደዌው ከነሱ ይርቃል፣ አንድም መቅሰፍት ከነሱ ይርቃል ብሎ ለሙሴ እግዚአብሔር ይናገራል። ሙሴም ይህንን አሰርቶ ለአሮን ይሰጠዋል። አሮንም ይህንን ልብስ ድምፅ ያላት ናት፣ እየወጣ እየገባ ይጸልይላቸው ጀመረ። ደዌው ቸነፈሩ ከነሱ የሚርቅ ሆኗልና እንዲህ ያለ ይኸው ምሳሌ ነው። እነዚያ 12 አይናቁ እንደሆኑ እመቤት 12ቱ ሐዋርያት ምሳሌ፣ 12ቱ ሐዋርያት የእመቤታችን ዜና ሞቷን፣ ዜና ትንሣኤዋን ሐዋርያት የመናገራቸው ምሳሌ ነው። አሮን ማለት ደብር፣ ደብራዊ መደብር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ሳይተክሏት ተተክላ ውሃ ሳያጠጧት ጠጥታ ለምልማ አብባ የተገኘች የአሮን በትር እመቤታችን አንቺ ነሽ።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክርነቱ ሐውልት እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ኢያሱ ምን ምስክር ይሁንባቸው? የሞዓብን አምላክ ታመልኩ ወይስ ፈጣሪያችሁን ታመልኩ ይላቸዋል። እኛስ ከግብፅ ያወጣንን ፈጣሪያችንን እናመልካለን ይሉታል። ምን ምልክት ይሁንባችሁ ይላቸዋል። አንተ ባጎቅ ይሉታል። የደጋው ወርዶ የቆላው ወጥቶ የሚያርፍባት ቦታ አለች። ከዚያ ቦታ ላይ በአራቱ ማዕዘን ድንጋይ ተክሎ ከእስራኤል ጋር ኢያሱ ተማምሎባታል። ዛሬም ኢያሱና እስራኤል የተማማሉባት እያሉ ይናገሩባታልና እንዲህ ያለ ሐውልት የእመቤታችን ናት። ያች ምዝግት እንደሆነች እመቤታችን በአራቱ ማዕዘን ሰአሊ ለነ ቅድስት ኃይላት የሚውል የለምና በዚያች አምልኮት እንደጸና በእመቤታችንም አምልኮት እግዚአብሔር ጸንቷልና እንዲህ ያለ ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት ግምጃ እመቤታችን አንቺ ነሽ። መልአከ እግዚአብሔር ተገልጦ ጌዴዎን ሆይ እስራኤልን ከምድያም ሰዎች በአንተ እግዚአብሔር አድሮ ያድናቸዋል ይለዋል። እንኪያውስ መስዋዕት ልሰዋ ጠብቀኝ ይለዋል። ጌዴዎንም መስዋዕት ይሰዋል። አርዶ አጎራርዶ ስጋውን በቅርጫት ደሙን በብርት አድርጎ ድንጋዩን ረብርቦ በዚያ ላይ ከድንጋዩ ላይ ከጸፈጸፈ በኋላ ስጋውን ያኖረዋል። መልአኩ በዘንግ መጥቶ እሳት ወጥቶ ያቃጥልለታል። መስዋዕቱን እንደተቀበለለት ይመለከታል። ይኸው ምሳሌ ነው። እሳት የስልጣን እግዚአብሔር ዘንግ የኩናተ ጌዴዎን ምሳሌ ነው። ስጋው የአሕዛብ ድንጋይ የትንቢተ ነቢያት ምሳሌ ነው። አንድም ድንጋይ የተባሉ ጸንተው የሚኖሩ የእስራኤል ምልክት ነውና ድንጋይ በተፈጥሮው ጽኑ ነው። እስራኤላውያንም በኃያልነታቸው ጸንተው መኖራቸውን መናገር ነው።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የሳሙኤል የሽቱ ሙዳይ አንድም የዘይት ቀንድ እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። ይችን የሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ ሌዊ ከቤተ ይሁዳ ተወልደው ቀኝ ቀኝ አካላቸውን እየተቀቡ ክህነትን መንግስትን ገንዘብ ያደርጋሉ። ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ቤተ ክህነትን ቤተ መንግስትን ገንዘብ ማድረጉን መናገር ነው። ሳሙኤል ማለት ሰማኝ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ሥሩዕ ዘእሴይ እንተ ባቲ ተመክሐ።
እሴይ የተመካባት አንድም ሊድንባት ትንቢት የተናገሩላት እመቤታችን አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢያዩ ዳዊት ነው። ጉንዱ እሴይ ነውና እንዲህ አለ። አንድም እሴይ የተመካበት አልታወቅም፣ አንድም ታውቋል። በእሷ እድናለሁ ብሎ ተመክቷልና እንዲህ አለ።
ወሰረገላተ አሚናዳብ
የአሚናዳብ ብዝት ሰረገላ እመቤታችን አንቺ ነሽ። አሚናዳብ ሰረገላ መጥረብ ያውቃል። ይልቁንም ፈጣን ሰረገላ ይጠረባል፣ ፈጣን ነው እያሉ ይገዙታል። እመቤታችን መፍጣኒተ ረድኤት አቁራሪተ መዓት ናትና አንድም አሜ ትርፍ ነው። ናዳብ መንፈስ ቅዱስ የመንፈስ ቅዱስ ማደሪያ እመቤታችን አንቺ ነሽ። አሚናዳብ የዳዊት ያጎቱ ልጅ ነው። አንድም አልታወቀም ይላሉ፣ አንድም የእሴይ ዘር መሆኑ ታውቋል።
መሰንቆሁ ለዳዊት
የዳዊት መሰንቆው እመቤታችን አንቺ ነሽ። ዳዊት መሰንቆና በገና መደርደር ይችል ነበረ። ድውያን ሕሙማን ይፈወሳሉ። ይልቁንም ሳኦል የሚባል እርኩስ መንፈስ ያደረበት ንጉሥ ነበረ። ይህን ሲደረድርለት ከደዌው ይፈወሳልና እንዲህ አለ። አንድም የዳዊት የሃይማኖትን ዋጋ የምታሰጪው እመቤታችን አንቺ ነሽ። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት እንዲል አትናቴዎስ። ዳዊት ማለት ልበ አምላክ ማለት ነው። እግዚአብሔር የሚናገራቸውን ነገሮች ይተረጉማል፣ ያመሰጥራል፣ ትንቢት ይናገራል። አንድም እግዚአብሔር እንደ ልቤ የምለው ሰው አገኘው ብሎ መስክሮለታልና እንዲህ ያለ ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን
የሰሎሞን ሐቲም ቀለበቱ እመቤታችን አንቺ ነሽ። አንድም ትምህርተ መንግስቱ ግርማ ሞገሱ እመቤታችን አንቺ ነሽ። ሰሎሞን ሐሮርያል ጩርያቅ የሚባል ህቡስም በቀለበቱ ላይ አሰርቶ ይኖር ነበረ። አንበሳ ወደ ሕዝብ ሲወጣ ከዙፋኑ ላይ አድርጎት ይወጣል። ከዕለታት አንድ ቀን ያንን አኑሮ ከዙፋኑ ላይ ሲሄድ ሰይጣን ለምቀኝነት አያርፍምና ሰሎሞን እንደሌለ አውቆ ወርቁን እንዳይነካው ህቡስም አለው። ያንን እንደተጠቀለለ ወስዶ ከነዙፋኑ ወደ ባህር ይጥለዋል። ሰሎሞን ተመልሼ እመጣለሁ ሲል አጋፋሪው አላስገባህም ይለዋል። ተውን የሰሎሞን ነኝ ስንት ሰሎሞን አለ። ሰሎሞን ከቤተ መንግስቱ ከዙፋኑ ላይ ተቀምጧል ይለዋል። በዚህም ጊዜ ከተማ ለከተማ 2 ሳምንት ተንከራቷል። ስለምን ቢሉ አንድ ድሃ በከተማ ሲለምን አይቶ ይህ ምንድን ነው ብሎ ሲናገር ድሃ ነው ብለው ይነግሩታል። ድሃ ምንድን ነው ብሎ ተናግሮ ነበረ። ሰሎሞን የነገሰ በ12 ዓመቱ የኖረው በቤተ መንግስት ረሃብን ጽምን የት ያውቀውና ነው ብለው ሊቃውንት ይተረጉማሉ። በዚህም ጊዜ ከተማ ለከተማ ሲንከራተት ዲያብሎስ የሰውን ልቦና አጨክኖበት የሚዘከረው አጣ። እያዘነ እያለቀሰ ባለበት ሰዓት አሳ ወደሚያጠምዱ ሰዎች ሂዶ የሞት አሳ ይጥሉለታል። ሲለምናቸው ያንን ሆዱን ቀዶ ቢያይ እበላለሁ ሲል ቀለበቱን ከዚያ ያገኛታል። ቀለበቴን ከዚህ ምን አመጣሽ ብሎ በጣቱ ላይ ቢያስገባ ሕዝቡም ንጉሱን ከዚህ ምን አመጣ ብሎ ክብብ ክብብ አድርገውታል። ያ ርኩስ መንፈስም ጥዬ እሄዳለሁ ሲል የት ትሄዳለህ ብሎ መርበብ ከሰሎሞን አሰርቶ በህንድ አግዞታልና እንዲህ አለ። ሰሎሞን ማለት መስተሳለም ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ገነት ንጹሕ ታዘግት
በውስጥ በአፋ የታተመች የተዘጋች የታጠረች የተክል ቦታ እመቤታችን አንቺ ነሽ። ይህችም የተክል ቦታ ገነትን ጠላት እንዳይገባባት፣ እንስሳት አራዊት እንዳይገቡባት፣ እንዳያበላሿት፣ ውሃውንም ገብተው ጠላት ንስናሽ መርዝ እንዳይጥልበት ለ30 ለ50 የማይቻል ድንጋይ አንስተው ይገጥሙታል። ይኸው ምሳሌ ነው። ገነት የእመቤታችን ተክል የጌታ ጉድጓድ የተባለች እመቤታችን ውሃ ጌታ ነው። ውሃ ከጉድጓድ እንደሚገኝ ጌታም ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው መሆኑን መናገር ነው። ለ30 ለ50 የማይነሳ ድንጋይ እንዳደረጉበት እመቤታችንም በጹብ ድንግልናዋ ጸንሳ መኖሯን መናገር ነው። ልማደ አንስት ዘራ ወራዞት አልደረሰባትምና እንዲህ ያለ ገነት የእመቤታችን ተክል የጌታ
መሶበ ወርቅ እንተ ኤልያስ
የኤልያስ መሶበ ወርቅ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ኤልያስ ከንግስቲቱ ከኤልዛቤል ጋር ተቀምጦ ተጣልቶ በከተማ ተቀምጦ ሳለ መልአከ እግዚአብሔር ተገለጠለት። ንግስቲቱም ልካበታለች። በዚህ ከተማ ወይኔ ወይ አንተ እንኖርበታለን ብለዋለች። መኖሯር አለን ብላ ስትልክበት ኤልያስ እንቅልፍ ታበዥ ከነብር ትባዘዥ እንዲሉ አንተ ወደምትሄድበት ቦታ ሂድ ይለዋል። ኤልያስን ፈርቶ ደንግጦ ይሄዳል። በዚህም ጊዜ ፀሐዩ ሲጸናበት ከድልሆ ሳር ከድልሆ ጥላ ስር ያርፋል። በዚያን ጊዜ መልአኩ አምጥቶ እንጀራ በመሶብ አድርጎ ያቀርብለታል። ውሃውንም በመንቀል አድርጎ ይሰጠዋል። ተነስቶ ያን ይቀምሳል፣ ተመልሶ ይተኛል። ሁለተኛ ይቀሰቅሰዋል፣ ተመልሶ ይቀምሳል። በሶስተኛው ኤልያስ ሆይ የምትሄድበት መንገድ ሩቅ ነውና ተነስና ብላ ይለዋል። ተነስቶ ይበላል። ያ ሁሉ ጽን ሆኖለታል። ወሖረ በጽንዓ ውእቱ እክል 40 መዓልተ ወ40 ሌሊተ እንዲል 40 መዓልት 40 ሌሊት የበላው ጽኑ ሕይወት ተሰውሯልና እንዲህ አለ። ኤልያስ ማለት ዘይት ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
መስፍርት ዘኤልሳዕ።
የኤልሳዕ ማሰሮ ማድጋ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ነቢያት ካህናት ሲርባቸው ወደ ኤልሳዕ ሄደው ራበን አብላን ይሉታል። ግያዝን ጠርቶ ቅጠሉን ቆርጠ ቀቅለ ስጣቸው ይለዋል። ግያዝም የሆነውንም ያልሆነውን ቅጠል ቆርጦ ቀቅሎ ይሰጣቸዋል። በዚህ ጊዜ ይመራቸዋል። የኤልሳዕ ማድጋ መርዝ አለባት እያሉ ተጯጩኋል። አላት በስንዴ ዱቄት ስጣቸው ይለዋል። አላት ነው ሰጥቷቸዋል። ለጊዜው ጣፍጧቸው ተመግበዋል። ፍጻሜው ግን የእመቤታችን ምሳሌ ነው። ሐውልት የተባለች እመቤታችን ናት። ምረቱ የፍዳ የመርገም ላተን የመንፈስ ቅዱስ ነውና እንዲህ አለ። ኢያሱ ኤልሳዕ ማለት መልአክ አቃቢ ሐዋርያ አቃቢ ሀገር ማለት ነው። ትውልዱ ነገዱ ከነገደ ይሳኮር ነው።
ጽንስ ምስለ ድንግልና ዘኢሳይያስ።
ናሁ ድንግል ትጸንስ ወትወልድ ወልደ ብሎ ነቢዩ ኢሳይያስ የተናገረልሽ እመቤታችን አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። አንድም ቅቡእ እምቅቡአን ብለው አባት እናቱ አውጥተውለታል። አንድም የኋላ ሰዎች በትንቢቱ እንደሚረባ እንደሚጠቅመው አውቀው ስሙን ሰይመውታል። ኢሳይያስ ትውልዱ ነገዱ ከነገደ ስምዖን።
ብኩርና እንበለ ሩካቤ ዘዳንኤል።
እብን ዘተበትከ እምደብር ነዋኅ ብሎ ዳንኤል የተናገረልሽ ትንቢት የተናገረልሽ ሱባኤ የገባልሽ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ በባቢሎን ዳንኤል በአንበሳ ጉድጓድ ውስጥ ሳለ ዕንባቆም ለአጫጆች ምግብ አብስሎ ይዞ ሲሄድ መልአኩ ሄደህ በባቢሎን ዳንኤል በአንበሳ ጉድጓድ ውስጥ አለ ሄደህ ስጠው ይለዋል። ዳንኤል የት ቦታ እንዳለ አላውቅም፣ ባቢሎንንም አላውቃትም ይለዋል። ሴት የቅቤ ቅልዋን በአንዲት ጣቷ እንድትይዝ አንድ ጸጉሩን ይዞ መልአኩ ወስዶ ዳንኤል ካለበት ቦታ ያደርሰዋል። ዕንባቆምም ጉድጓዱን ሳይከፍት ገብቶ መግቦት ተመልሶ ወጥቷል። ዳንኤልም ትንኝን ያልረሳ እግዚአብሔር አልረሳኝም ብሎ እግዚአብሔርን አመስግኗል። ይኸው ምሳሌ ነው። ዕንባቆም የጌታ ነው። ጉድጓድ የእመቤታችን፣ ዳንኤል የምእመናን። ያ ሳይከፍት ገብቶ ሳይከፍት እንደወጣ በኅቱም ድንግልና ጸንሳ በኅቱም ድንግልና አምላክን መውለዷን መናገር ነው። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
እግዚአብሔር ይመጽእ እምቴማን ወቅዱስኒ እምደብረ ፋራን ብሎ ዕንባቆም የተናገረልሽ ደብረ ፋራን እመቤታችን አንቺ ነሽ። ደብረ ኃይል ደብረ ጽንዕ ሲል ነው። ኃያላን ሥላሴ እመቤታችን አድረውባታልና ዕንባቆም አምስቱን ነገሥታት ድል ነስቶበታል። እመቤታችንም አጋንንትን ድል የምታደርግ ስለሆነች ደብረ ፋራን አላት።
ምስራቅ ዕፁብ ዘሕዝቅኤል።
ርኢኩ ኆኅተ በምሥራቅ ብሎ ነቢዩ ትንቢት የተናገረልሽ ምስራቅ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ወደ ቤተ መቅደስ ሲገባ አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ሲገባ ሳይከፍት ሲወጣ ቋዓት በዓለም ሞልተው ቀይ ጎልማሳ በሰይፍ አርዶ አርዶ ሲገድላቸው ተመልክቷል። ወሜጠኒ መንገለ አዜብ ይላል። ወደ አዜብነቱ ሲመለስ ይህንን አይቷል። ይኸው ምሳሌ ነው። አዲስ አዳራሽ የተባለች እመቤታችን ናት። መቆለፊያ የተባለ ማኅተመ ድንግልናዋ ነው። ቀይ ጎልማሳ የተባለ ጌታ ነው። ወቀይሕ በትስብእቱ ይለዋል። ቋዓት የተባሉ በዓለም የሞሉ አጋንንት ናቸው። ሰይፍ አለ ስልጣን እግዚአብሔር፣ በስልጣን እግዚአብሔር አጋንንት ድል መሆናቸውን መናገር ነው። ሕዝቅኤል ማለት ጽኑ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወቡጻሕት ዘቤተልሔም ወምድረ ኤፍራታ ዘሚክያስ።
ሕግ ይወፅእ እምጽዮን ብሎ የተነገረላት የሕግ መገኛ የሕግ የኢየሱስ ክርስቶስ መገኛ አንድም ጌታችን ኢየሱስ ክርስቶስ የተወለደባት ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ ነቢዩ ሚክያስ ትንቢት የተናገረልሽ እመቤታችን አንቺ ነሽ። ሚክያስ ማለት መኑ ከማከ ማለት ነው። ትውልዱ ነገዱ ከነገደ ዛብሎን ነው።
ዕፀ ሕይወት ዘሲሎንዲስ።
የሲሎንዲስ ዕፀ ሕይወት እመቤታችን አንቺ ነሽ። የሲሎንዲስ ፈላስፋ ነው። ሁለት እጽዋት አሉት። አንዷን ይገልባታል፣ አንዷን ያድንባታል። ይህስ በፈላስፋ እንጨት እመቤታችን አትመሰል ብሎ ምእመን ነው። ንስሐ ገብቶ ሥጋውን ደሙን ተቀብሎ ብዙ መጻሕፍት ብዙ ድርሳናትን ጽፏል። ሊቃውንት በየመጽሐፋቸው ጽፈውለት ይገኛሉ። ሲሎንዲስኒ ሰመያ ዕፀ ሕይወት ለእንተ ይብልዋ ይእቲ እግዝእትነ ማርያም እያሉ ይናገሩላታል። አንድም የሰሎሞን የፍልስፍና ስሙ ነው።
ወፈዋሲተ ቁስሉ ለናሆም።
ናሆም ከቁስለ ሥጋው አንድም ከቁስለ ሐዘኑ የሚድንብሽ የሚፈወስብሽ እመቤታችን አንቺ ነሽ። ባቢሎን አንቺን ማን ይድንሻል? እኔ ግን ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ እግዚአብሔር ያድነኛል ብሎ ትንቢት ተናግሯል። ናሆም ማለት ፈውስ፣ ፈዋሲ፣ ፈውሰ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍሥሕት ዘዘካርያስ።
አብርሂ አብርሂ ተፈሥሒ ተፈሥሒ ኦ ወለተ ጽዮን እስመ ናሁ መጽአ ንጉሥኪ እንዘ ይጼዓን ዲበ እልፊት ወዲበ እዋል ብሎ ትንቢት የተናገረልሽ ሱባዔ የገባልሽ ዘካርያስ ያጸናሽ በትንቢት መነጽር የተመለከተሽ እመቤታችን አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ሚልክያስ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ብሎ ትንቢት የተናገረልሽ ሱባዔ የገባልሽ አንድም በትንቢት መነጽር ያየሽ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በጽርሕ የተመሰልሽ እመቤታችን ጽርሕ ማለት አዳራሽ ነው። አዳራሽ ሁሉን ሰብስባ እንደምትይዝ እመቤታችን በቃል ኪዳኗ በምልጃዋ የጸኑትን ማዳኗን መናገር ነው። ሚክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር።
ኦ ድንግል አምሳል ወትንቢት ዘነቢያት።
ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለሕያው እግዚአብሔር ክብር ምስጋና ይገባው። ይቆየን። ማንሻ ነው።